በደንብ ያበራል። ዝቅ ስልስ ቶሎ ይመሻል። ለዚህ ነው ቶሎ ከአንድ መንፈስ ቅዱስ ወደ አባ ኤስድሮስ መርቶት እሳቸው ይወጣላቸዋል። ይህን ትንቢት የተናገረው አዲስ ኪዳን ፀሐይ ከ170 ጊዜ በላይ ተገልጻለች። እና በጣም የሚገርመው ዛሬ ዓለሙ የደረሰበት የሳይንስ ምርምር ከመድረሱ አስቀድሞ ነቢያት ግን ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ጌታችን አምላካችን ንጉሳችን ብርሃናችን እረኛችን የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ኤልሻዳይ ጸባኦት አዶናይ ተብለህ የምትመሰገን ክብርና ምስጋና አምልኮትና ውዳሴ ላንተ እናቀርባለን። የተከበሩ አባታችን ጸባቴ ቆሞስ አባ ወልደ ማርያም የዚህ ታላቅ ጥንታዊ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን በአውደ ምሕረቱ ላይ ያላችሁ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ ምዕመናን፣ ምዕመናት፣ የጻድቁ የተክለ ሃይማኖት ወዳጆች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንም በሕይወት በሰላም ጠብቆ እዚች የተቀደሰች ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማረው ነቢየ እግዚአብሔር ሚልክያስ በምዕራፍ 4 ቁጥር 2 በትንቢቱ ላይ በተናገረው ኃይለ ቃል ይሆናል። የምስጢር ባለቤት እግዚአብሔር አምላካችን ምስጢሩን ጥበቡን ለሁላችን ይግለጥልን። ይእተ አሚረ ይሰርቅ ለክሙ ፀሐየ ጽድቅ፣ ይህን ጊዜ የእውነት ፀሐይ ይወጣላችኋል። የእውነት በሉ እስቲ፣ አይሰማም። ፀሐይ ሚልክያስ ነው። መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት የወልደ እግዚአብሔር የክርስቶስ አማኑኤል ብርሃን ተገልጦለት እንደዚሁ እንደ ጨለማ አይቀርም ይነጋል። የክብር ባለቤት ፀሐይ ጽድቅ ይወለዳል ሲል ይእተ አሚረ ይሰርቅ ለክሙ ፀሐየ ጽድቅ ብሏልና ዛሬ ርዕስ መነሻ በማድረግ ነው የምንማረው። እግዚአብሔር አምላካችን ምስጢሩን ጥበቡን ለሁላችን ይግለጥልን። ይህን ርዕስ የመረጥኩበት ምክንያት ዛሬ በቤተ ክርስቲያናችን ስንክሳር የሚታሰብ ታላቅ ጻድቅ፣ ታላቅ አባት፣ ታላቅ ሰማዕት አለ። አባ ሙሴ ጸሊም ይባላል። አባ ሙሴ ጸሊም በሽፍትነት ይኖር የነበረ፣ በውንብድና ይኖር የነበረ፣ በጣም ጡንቻው ፈርጣማ ክቡደ መዝራዕት የሆነ፣ ብዙ ሽፍትነትን ያከናወነ፣ ብዙ ውንብድና የፈጸመ ሲሆን በመጨረሻ ደግሞ ልክ እንደነ አብርሃም ፀሐይን አይቶ ፀሐይን ተመራምሮ እግዚአብሔርን ያወቀና መጨረሻም ለምንኩስና ሕይወት በመብቃት በሰማዕትነት ያለፈ ታላቅ አባት ሲሆን ዛሬ በግብፅ በገዳሙ ላይ ከመምህሩ ከአባ ኤስድሮስ ጋር የከበረ አጽሙ ተቀምጧል። እኔም ግብፅ ለጉብኝት በሄድኩኝ ጊዜ፣ ለማስተማር በሄድኩኝ ጊዜ እዛ ቦታ ተመላልሼ የከበረ የአባ ሙሴ ጸሊም ስጋው የወርቅ መጎናጸፊያ ስለተጎናጸፈ የአባ ኤስድሮስንም የእሱንም ጣቶቼ ለመዳሰስ በቅተዋልና ሁልጊዜ አባ ሙሴ ጸሊምን ሳስብ እጅግ እደነቃለሁ። በተለይ ደግሞ ዛሬ በሰማዕትነት ያረፈበት ነው። ይህ አባት ፀሐይን ያመልክ ነበረ። መጨረሻ ላይ ግን ስነ ፍጥረትን መመርመር ጀመረ። ፀሐይ ጠዋት ትወጣለች፣ በኋላስ በምዕራብ ጀንበር ትጠልቃለች። አምላክ ቢሆን ኖሮ ፀሐይ ጠዋት አይቼው ማታ አይጠልቅም ነበረ። ስለዚህ የፀሐይ አምላክን ማወቅ አለብኝ ብሎ እንደ አብርሃም በተመራመረ ጊዜ እግዚአብሔር አባ መቃርስ ጋር አገናኝተው ወደ ፍጹም ጸጋ ወደ ፍጹም ብቃት የደረሰ አባት ነው። ስለዚህ ይህን ርዕስ የመረጥኩበት ምክንያት አባ ሙሴ ጸሊም በፀሐይ ተመራምሮ ማንን አወቀ? እውነተኛውን ፀሐይ እግዚአብሔርን አውቋልና ስነ ፍጥረትን መመርመር በስዋር ያለ የእግዚአብሔር ምስጢር ስለሚገልጥ ይልቁኑ አባ ሙሴ ፀሐይን ተመራምሮ እውነተኛው ፀሐይ እግዚአብሔርን ካወቀ፣ እግዚአብሔርን ከተረዳ፣ እኔና እናንተ የረጠበውን የምታደርቅ፣ የጨለመውን የምታስለቅቅ፣ የተሰወረውን የምትገልጥ ፀሐይ ቀና ብለን በተመለከትን ጊዜ ምን እናስባለን? እግዚአብሔር በፀሐይ አድሮ ልክ እንደ አባ ሙሴ ጸሊም ምን ያስተምረናል የሚለውን ነው የምንማረው። እግዚአብሔር አምላካችን ምስጢሩን ጥበቡን ለሁላችን ይግለጥልን። እንግዲህ በብሉይ ኪዳንም በሐዲስ ኪዳን መጻሕፍት ስንመለከት አባ ሙሴ ጸሊም የተማረባት፣ ታላቁ አባታችን አብርሃም የተማረባት ፀሐይ ከ170 ጊዜ በላይ ተጠቅሳለች። ከስንት ጊዜ በላይ? እናንተ አምስት 10 ሊመስላችሁ ይችላል እንጂ በብሉይ ኪዳን ሐዋርያት ግን በመንፈስ ቅዱስ ገላጭነት ስለ ፀሐይ በደንብ አድርገው ከነምሳሌ አስተምረዋል። እንዲያውም ጥንት ከክርስቶስ ልደት በፊት የነበሩ ሰዎች ፀሐይና ጨረቃ በመጠን እኩል ይመስላቸው ነበረ። እንደውም ሙሉ ጨረቃና ፀሐይ ሲተያዩ ተመሳሳይ ስለሚመስላቸው አይ እንዲያውም ጨረቃ ከፀሐይ ልትበልጥ ሁሉ ትችላለች ብለው የጻፉ ያስተማሩ ነበሩ። ነገር ግን መጽሐፍ ቅዱሳችን በእውነት ምንም አይነት ስህተት የሌለበት እግዚአብሔር መንፈስ ቅዱስ የቃኘው በመሆኑ የፀሐይ ታላቅነት የዓለም ጠበብቶች ሳይመሰክሩ በፊት ማን መሰከረ? የአዳም ሰባተኛ ትውልድ የሆነው ሄኖክ በረከቱ ይደርብን። ዑራኤል እየመራው ፈለከ ፈለካትን፣ አየረ አየራትን፣ ሙጽአ ነፋሳትን፣ ስለ ነባርቅ፣ ስለ ነጎድጓድ፣ ስለ ነፋሳት ምስጢር የተገለጠለት ነው። በዚሁ አጋጣሚ በዛሬው ዕለት እንግዲህ ጸደይን አብቅተን ነገ ደግሞ ክረምትን የምንጀምርበትን በመሆኑ ይሄ ነገር ይያያዛል እና በምዕራፍ 21 ቁጥር 10 ላይ ምን አለ? መጀመሪያ ስሙ ፀሐይ የሚባል ታላቁ ብርሃን ይወጣል። ምን አይነት ብርሃን? ታናሹ አላለ። ምን አይነት ብርሃን? ታላቁ ብርሃን። ገና ዓለም ፀሐይና ጨረቃ እኩል ናቸው በሚልበት ጊዜ አባታችን ሄኖክ ግን በተገለጠለት መጠን የፀሐይን ታላቅነት የፀሐይን ግዝፈት መሰከረ። ከሱ በኋላ የተነሳው ደግሞ ታላቁ አባት ሙሴ ኦሪት ዘፍጥረትን ሲጽፍ በምዕራፍ 1 ቁጥር 16 ላይ እግዚአብሔር ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን ትንሹ ብርሃን በሌሊት እንዲሰለጥን አደረገ ይላል። ትልቁ ብርሃን በምን ትንሹስ? ትልቁ የተባለው ምንድን ነው? ትንሹ የተባለው ምንድን ነው? ጨረቃ። አያችሁ። ስለዚህ ፀሐይ ከጨረቃ እንደምትበልጥ አስቀድሞ ሄኖክ በኋላ ማን መሰከረ? ሙሴ መሰከረ። እና በጣም ይገርማል ይህ ነገር። ዛሬ ዓለሙ በጣም በተራቀቀ መሳሪያ እየመረመረ ከፀሐይና ከመሬት ማን ይበልጣል? ማን ይመስላችኋል? ፀሐይ ናት መሬት ነው? ጥሩ እሺ። ፀሐይ መሬትን በምን እጥፍ ትበልጣለች? እስቲ ልጠይቃችሁ ዛሬ። እሺ፣ ሀ በ10 እጥፍ፣ ለ በ100 እጥፍ፣ ሐመሩ ሐ በ100,000 እጥፍ፣ መ በ300,000 እጥፍ። መ መልስ የለውም። በግምት ነው የምትመልሱት። ትምህርት ቤት አያስተምሯችሁም። በጣም የእኛ ትምህርት በጣም አስቸጋሪ ነው እና ዓለሙ የደረሰበት ፀሐይ ከመሬታችን 300,000 እጥፍ ትበልጣለች እና ስትለካ ወደ 864,000 miles ማለት 1,392,000 ኪሎ ሜትር ማለት ነው። 109 ጊዜ እጥፍ። ይሄን ያደረገ ማን ነው? ኧረ መልሱልኝ፣ ማን ነው? ስለዚህ በአንድ የፀሐይ square inch 300,000 ሻማ ብርሃን ነው እግዚአብሔር የሰጣት። በጣም ነው እኮ የሚያስደንቀው። 300,000 ሻማ ብርሃን አስባችሁታል? በእያንዳንዷ ኢንች እና ምን ያህል ግዙፍና ታላቅ እንደሆነች ማወቅ መረዳት ያስፈልጋል። እና መጽሐፍ ቅዱስ በጣም ግለት እንዳላት፣ በጣም እንደምታቃጥል፣ ከማቃጠሏ የተነሳ ዓይንን እንደምታጠፋ ሲራክ በምዕራፍ 43 ከቁጥር 3 እስከ 4 ፀሐይ አለ በግለቱ ሀገሩን ያቃጥላል። ግለቱን ማን ይቋቋመዋል? ዋዩም እሳት እንደሚነድባት ምድጃ ያደርጋል። ፀሐይ ግን አለ ከ3 ጊዜ በላይ ተራሮችን ያቃጥላቸዋል ይላል። ምን ያደርጋቸዋል? ተራራውን ማንደድ፣ ተራራውን ማቃጠል ይችላል። እና የሥነ ፍጥረት መጻሕፍት እንደሚናገሩ ፀሐይ በዚህ ደረጃ እግዚአብሔር እንዲህ ከፈጠረው መላእክት እንኳን የመጀመሪያውን የፀሐይን ብርሃን ማየት አቅቷቸው ነበር ይላል ኤጲፋንዮስ። መጠነ ህተተ ስርናይ ይላል። የስንዴ ፍንካች የምታህል ቅንጣት የምታህል ብርሃን እግዚአብሔር አምጥቶ ፀሐይን ቀባት። ያን ጊዜ መላእክት ያንን ባዩ ጊዜ ወስእኑ ርእዮታ ይላል፣ ብርሃኗን ማየት አልቻሉም። ከዚህ በኋላ ብርሃኗን ቀናንሶ ቀናንሶ አሁን ያለችበት ደረጃ ላይ አድርሶ ሲያሳያቸው መላእክት ሁሉ ማንን አመሰገኑ? እግዚአብሔርን አመሰገኑ። ስለዚህ ነገር የጻፈልን ኢዮብ ነው። ኢዮብ በምዕራፍ 38 ከቁጥር 6 እስከ 7 እንዲህ ይላል። የአጥቢያ ኮከቦች በአንድነት ሲዘምሩ፣ የእግዚአብሔር ልጆች ሁሉ እልል ሲሉ፣ መሠረቶቿ በምን ላይ ተተክለው ነበር? እግዚአብሔር ነው የሚጠይቀው። የእግዚአብሔር ልጆች ምን ሲሉ? እልል ሲሉ። እልል ያሉት ማን ናቸው? መላእክት ናቸው። በረከታቸው ይደርብን። ስለዚህ ሰለስቱ ምዕት በቅዳሴያቸው ላይ ምን አሉ? ፀሐይና ጨረቃን በፈጠረ ጊዜ እንደ ጨለመበት ሰው ሊያበሩለት አይደለም፣ ከሱ ብርሃን የስንዴ ቅንጣት ሰጣቸው፣ በሰው ሁሉ ላይ አበሩ እንጂ በማለት ቤተ ክርስቲያናችን ቅዱስ ሥጋውን ክቡር ደሙን በምታከብርበት በፍሬ ቅዳሴያችን ላይ ያደረገ ማን ነው? አሁን በኋላ ምስጢር ውስጥ ስንገባ አቤት የሚያስደንቅ ነገር እነግራቸዋለሁ። አባ ጊዮርጊስ ዘጋስጫ በሕማማት ሰላምታው ላይ ምን ይላል? እምነ ብርሃን ብርሃነ መጠነ ሀብቲ ስርናይ እለ አልበስክሙ ነገሥተ ሰማይ ለወርኅ ወለፀሐይ ግናይ ለክሙ። ከብርሃንነታችሁ አለ የስንዴ ቅንጣት የምታህል ብርሃንን ለፀሐይና ለጨረቃ ያለበሳችሁ የሰማይ ነገሥት ሥላሴ ምስጋና ለእናንተ ይገባል። ለማን ይገባል? ይህን ሁሉ ያደረገ ሥላሴ ምስጋና ይግባው። አብ ወልድ መንፈስ ቅዱስ ነው። ታዲያ መላእክት ማየት ያቃታቸውን ብርሃን ዛሬ ሳይንሱ በተራቀቀ መሳሪያ እየመረመረ ስለ ፀሐይ ጉልበት እንዲህ ብሎ ተናገረ። ፀሐይ ያላት ኃይል አሁን ዓለም በደረሰበት ነው። ነገ ደግሞ ሌላ ጊዜ ነው። 3.9 ሲባዛ 10 ርቢ 26 ማለት 0 0 0 0 0 እያላችሁ እስከ 26 ጁል ጉልበት ታመነጫለች። በጣም ከፍተኛ ኃይል ነው። አሁን ዓለም ላይ የሚፈራው መሳሪያ ምን ይመስላችኋል? ኒውክለር ነው አይደለ? ለምሳሌ አሁን ብዙ ሀገራት ዩሬኒየም እንዳያብላሉ ሀያላን ሀገራት የሚቃወሙት ምንድን ነው? ሂሊየምን ወደ ናይትሮጅንን ወደ ሂሊየም ተለውጦ ምናምኑ ከተሰራ ምን ይሰራል? ታላቁ ኒውክለር ቦምብ ይሰራል። እግዚአብሔር ከጥፋት ይጠብቃል። እንደውም አልበርት አንስታይን የተባለ ሳይንቲስት አሁን ከፀሐይ ጋር ላነጻጽርላችሁ ነው። ምን ብሏል? ሶስተኛው የዓለም ጦርነት በምን እንደሚነሳ አላውቅም አለ። አራተኛውን ግን አልፌ ያውቃለሁ አለ። ጦርነቱ በምን እንደሚከናወን። ስንተኛው? እስካሁን ስንት አልፈዋል? ሁለት የዓለም ጦርነቶች አልፈዋል። ሁለተኛው ጊዜ 60 ሚሊዮን ሰዎች በጦርነቱ ረግፈዋል። በዛ መሳሪያ ማለት ነው። እሱ ግን ምን አለ? ትልቅ ቦምብ ሰራ ነው እሱ እና ሌሎች ናቸው ይህን ጉዳይ የሰሩት። እና አራተኛው ግን ጦርነቱ ሊሆን የሚችለው በእንጨትና በድንጋይ ነው አለ። በምንና በምን? ምን ማለት ነው? ገብቷችኋል? ሶስተኛው ከተነሳ ሊሆን የሚችለው በምንድን ነው? በኒውክለር ነው አይደል? አይበለውና ኒውክለሩ ከፈነዳ የምታዩት ህንፃ ሁሉ አይኖርም። ዓለም ድብልቅልቋ ነው የሚወጣው። እና እንደ ድሮ ሚሊዮን ሳይሆን ቢሊዮኖች ነው የሚረግፉት። እግዚአብሔር ይጠብቃል። ለዚህ ነው የሚፈራሩት እኮ፣ ትንሽ ይታኮሱና ዝም ይላሉ። ለምንድን ነው? ጥፋቱ ምንድን ነው? የጋራ ነው። እግዚአብሔር ያሳያችሁ። ሰሜን አሜሪካ ብቻ ወደ 5500 ኒውክለሮች አሉ። ራሻ ከ7000 በላይ አላት። ሌሎችም ሌሎችም ሌሎችም። አሁን ግን እግዚአብሔር ወደ ፈጠራት ወደ ፀሐይ ስንመጣ በአንድ ቅጽበት ውስጥ ማለት በሴኮንድ ውስጥ 600 ሚሊዮን ቶን ሃይድሮጅንን ወደ ሂሊየም ትለውጣለች። ማለትም በጣም በሚገርም መልኩ 100 ሚሊዮን ኒውክለር ቦምብ እንደማለት ነው። በምን ውስጥ? ኧረ ንገሩኝ፣ በምን ውስጥ? የእግዚአብሔር ስራው የሚያስደንቃችሁ እኮ ነው። ግን አንድ ኒውክለር ቦምብ በጣም ዓለምን ያሰጋል። ፀሐይ ግን በሴኮንድ ውስጥ ነው። ሃይድሮጅን ሂሊየም ይታወቃል። ስሪቱ አሁን በጣም ጥሩ ሆኗል ዘመኑ። 100 ሚሊዮን ኒውክለር ቦምብ ኃይል ማለት ነው። በምን ውስጥ ማለት ነው? በሴኮንድ ውስጥ። እስቲ እግዚአብሔርን አመስግኑ። ስራው ያስደንቃል። ለዚህ ነው ዳዊት ከግለቱስ ማን ይሰወራል ይላል። በመዝሙር 18 ላይ ከግለቱ ማን ይሰወራል ይላል። እና በጣም የሚገርመው እግዚአብሔር ጠብቆን ነው እንጂ 6 ሴኮንድ ያህል ኃይሏ ወደ ምድር ብትለቅ ኖሮ የምድር ውቅያኖሶች ሁሉ ይተኑ ነበረ። 3 ደቂቃ ኃይሏን ብትለቅ የምድር crust ንጣፉ ተኖ ያልቅ ነበረ። እግዚአብሔር ባወቀ ምንን አራቀ? ሰማይን አራቀ። በቂ ቦታ ሆና ፀሐይዋን ሙቀቷንና ብርሃኗን ብቻ ለሰው ልጆች እንድትመግብ ያደረገ ማን ነው? እግዚአብሔር ነው። እና መጽሐፍ ቅዱስ ይሄ ሁሉ ጥበብ ያለበት ነው። እኛ መንፈሳዊ ብቻ ይመስለናል። የስነ ፍጥረቱ ምስጢር ልክ እንደ አባ ሙሴ ጸሊም የተብራራበት ነው። ስለዚህ መጽሐፍ ቅዱስ ምን አለ? ፀሐይን አትመልከት ይላል። ፀሐይ ምን አትበል? አትመልከት። ዳዊት በመዝሙር 57 ላይ ቁጥር 8 ፀሐይን አላየኋትም ይላል። ምንን አላየኋትም? ፀሐይን አላየኋትም። እንደውም ሲራክ በምዕራፍ 43 ከቁጥር 3 እስከ 4 ከፀሐይ የሚወጣው አለ እሳታዊ ሙቀት የሚልከውን ብርሃን ዓይንን ያጨልማል። ምንን ያጨልማል? ዓይንን ያጨልማል። ለዚህ ነው ዛሬ እባካችሁ ፀሐይን አትመልከቱ ይላል ሳይንስ። ዓይንን ያጨልማል። UV rays፣ ultraviolet rays አሉ። በጣም ኃይለኛ ጨረሮች እና አየው ቃል ምን ያደርጋል? ዓይንን ሊያጠፋ ሊያሳውር ይችላል። እና መጽሐፍ ቅዱስ ተጠንቀቅ፣ አትመልከት። ግን ምን በል? ሰው መሆን ደግሞ ፀሐይ መመልከት መልካም ነው ማለት መመርመር ማለት ነው። ምን ማለት ነው? መመርመር መልካም ነው፣ ማየት ግን ዓይንን ያጠፋል። አሁን ወደ ዋናው እንግባ። እግዚአብሔር ፀሐይን የፈጠረበት ትልቁ ምክንያት በፀሐይ ውስጥ ብዙ መንፈሳዊ ትምህርቶች እንድንማር ነው። ዛሬ ምክንያቱም የምንማማረው ቤተክርስቲያን ስለሆነ በጣም መንፈሳዊ ትርጉሙን እያጎላ ማየት መመርመር ይገባል። አሁን ፀሐይ ስንት አካል አለ? ስንት ነገሮች አሉ? በጣቴ ያመለከትኳቸው ሶስት። አንደኛው አካል አለው፣ ሁለተኛ ብርሃን አለው፣ ሶስተኛ ሙቀት አለው። ፀሐይ ወጣ ስትሉ ምንድን ነው? አካሉ ነው አይደል? ፀሐይ እንዲሙቅ እስካላችሁ፣ ፀሐይ ጨለመ እስካላችሁ ብርሃኑ ነው። ስለዚህ ክበቡ፣ ብርሃኑ፣ ሙቀቱ ስንት ፀሐይ ተብሎ ይጠራል? አንድ ፀሐይ ተብሎ ይጠራሉ እንጂ ሶስት ፀሐዮች አይባሉ። እግዚአብሔር ይህንን ያደረገው ይህን ፀሐይ አይተን እውነተኛ ፀሐይ እሱን እንድናውቅ ነው። ስለዚህ በክበቡ እግዚአብሔር አብ ይመሰላል፣ በብርሃኑ አማናዊ ብርሃን እግዚአብሔር ወልድ ይመሰላል። በፀሐይ ሙቀት ማን ይመሰላል? ሙቀተ ጸጋው ለምእመናን የሚሰጥ ማን ይመሰላል? እግዚአብሔር መንፈስ ቅዱስ ይመሰላል። ስንት ፀሐይ ነው ግን የሚባለው? አንድ ፀሐይ እንጂ ሶስት ፀሐዮች እንደማይባል በምስጢረ ሥላሴ ትምህርትም በስም ሶስት፣ በአካል ሶስት፣ በግብር ሶስት ብንልም በእግዚአብሔርነት በጣም መነጽራችሁ እንዲያርጋችሁ ስታዩ አይታችሁ ማታውቁት ነጭ ደመና በፀሐይ ዙሪያ ይከባል። ያ በደንብ የፀሐይ ውስጠኛ ክፍል ማየት ማለት ነው። ስለዚህ ሰማያትን እንድናይ ማን ይፍቀድ? ለምንድን ነው ግን የምናየው? እግዚአብሔር ሲፈጥረን ስንት እግር ሰጥቶናል? አትትዳት ሁለት ነው አይደል? እሺ ላሙ፣ አህያው፣ ፈረሱ፣ ከርከሮ፣ በቅሎ ምናምኑ ምናምኑ ስንት እግር አለው? ለምን ለእኛ ሁለት ሰጠ? ለምን እግዚአብሔር ይስጣቸው። ቀና ብለን እንድናይ። አራት እግር ያላቸው ምን ምንድን ነው የሚያዩት? መሬት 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 መሬት፣ ኋላ ፈርሰው በስብሰው መሬት ውስጥ ይቀራሉ። እኛን ግን ይላሉ ሊቃውንት እንደ ዘንግ መልምሎ እንደ እሸት ፈልፍሎ ቀና አድርጎ ነው ቀና የፈጠረ ምንድን ነው? ምንን እንድናይ ነው? ኧረ መልሱ። ሰማይን እንድናይ፣ ፀሐይን እንድናይ፣ ፀሐይን አይተን እውነተኛው ፀሐይ አብ ወልድ መንፈስ ቅዱስ መሆኑን እንድናውቅ እንድንረዳ እንጂ አሊያ ወደ ሰማይ ካላያችሁ በሞት ተጠርታችሁ ስትሄዱ አራት እግር እኮ አልሰጠሁም ትባላላችሁ። ስንት እግር ነው? ቀና ብላችሁ ካላያችሁ ችግር አለ ማለት ነው። እና ቀና ብለን እንድናይ ፈቃድ ይሁንልን። ሰማያት የማንን ክብር ይመሰክራሉ? በቃ ማንንም አይደለም። ዳዊት ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የእግዚአብሔርን ገናንነት ይናገራሉ፣ ጠፈርም አለ የእጁን ስራ ያወራሉ አለ። እና የፀሐይን ግለት ስታስቡ አንዲት ድንቅ እናት እናስተውላችሁ። እሷ ማን ናት? እውነተኛውን ፀሐይ የተሸከመች ድንግል ማርያም ናት። ቅዱስ ያሬድ በድጓው ላይ ምን ይላል? እግዝእትነ ለቃል መዝገቡ ለወርኅ ክበቡ ለፀሐይ ነህቡ። በጣም እኮ የሚገርም ነው። የቃል መዝገቡ ማደሪያው ካለ በኋላ የጨረቃ ክበቡ ካለ በኋላ የፀሐይ ደግሞ ምኑ ነሽ አለ? ግለቱ ነሽ አለ። ምክንያቱም እስቲ ያስቡ፣ ፀሐይ እንደዚህ አይነት ግለት ካላት አቃጣይ ከሆነች ድንግል ማርያም የፀሐይን ፈጣሪ ኢየሱስ ክርስቶስን በማኅፀኗ ስትሸከም ተቃጠለች? በጣም እኮ የሚገርም ነው። ፀሐይ እንደዚህ አይነት ኃይል ካላት እሷ የተሸከመችው እውነተኛውን ፀሐይ ኢየሱስ ክርስቶስን ነው። ግን ስላልተቃጠለች የፀሐይ ግለቱ ነሽ አለ። ፍሬ ዚአኪ እለ በልዑ ይጠግቡ አንቲ ዕፅ ዘያሌቡ፣ በግጥም የደረሰው። አንቺ አለ ልብ የምታስደርጊ ዛፍ ነሽ፣ የአንቺን ፍሬ የተመገቡ ይራቀቃሉ። የጨረቃ ክበቧ የፀሐይ ብርሃኗ ነሽ። እምነ ፀሐይ የዐቢ ብርሃና፣ ብርሃኗ ከፀሐይ ይበልጣል። ከፀሐይ ብርሃን አንቀጸ አድኅኖ አልባቲ ሙስና፣ ነውር ነቀፋ የሌለባት የድኅነት ደጃፍ ናት። በክብር ወበስብሐት ስርጉ ስና፣ ውበቷ ደምግባቷ በክብር በምስጋና ያጌጠ የተሸለመ የተዋበ ነው። አማን በአማን መሶብ ዘመና፣ እውነት በእውነት መናውን ኢየሱስን የያዘችው መሶበ ወርቅ ናት። ክብር ለእናታችን። ፀሐይ ስታዩ እሷን ታያላችሁ። አሁን ወደ ሁለተኛውና ወደ ታላቁ ምስጢር እንግባ። ኢየሱስ ክርስቶስና በሉ እስቲ ፀሐይ። ተመልከቱ። በምስጢረ ሥላሴ ብቻ ሳይሆን በምስጢረ ሥጋዌ። ይሄ ትንሽ ጠለቅ ያለ ስለሆነ በደንብ ልባችሁን እንድትሰጡኝ አደራ እላለሁ። በሚልክያስ 4:2 ላይ ነገር ግን አለ ስሜን ለምትፈሩ ለእናንተ የእውነት ፀሐይ ይወጣላችኋል። ምን አይነት ፀሐይ? የእውነት ፀሐይ ይወጣላችኋል። እሱ ማን ነበረ?
እውነተኛው ፀሐይ መድኃኔ ዓለም ክርስቶስ ነበረ። የክብር ባለቤት ጌታችን ተወልዶ በቤተልሔም ተወልዶ በምድር ላይ ተመላልሶ ሲያስተምር ምስጢረ መንግስቱን ታቦር ላይ ሲገልጥ ወአብርሃ ገጹ ከመ ፀሐይ፣ ፊቱ እንደምን አበራ ይላል? እንደ ፀሐይ አበራ ይላል። በቃ ይህ በጣም እውነተኛው ፀሐይ ማን ነው? ራሱ ክርስቶስ አምላካችን ነው። በዮሐንስ ራእይ ምዕራፍ 1 ቁጥር 16 ላይ በቀኝ እጁ ሰባት ከዋክብት ነበሩት፣ ከአፉ በሁለት ወገን የተሳለ ስለታም ሰይፍ ወጣ፣ ፊቱ በኃይል እንደሚበራ እንደ ፀሐይ ነበር ይላል። በኃይል እንደሚበራ እንደምን ነበረ? እሱ ማን ነው? አልፋና ኦሜጋ ክርስቶስ ነው። ስለዚህ ቤተክርስቲያናችን በኪዳን ጸሎቷ ላይ ፀሐይ ዘኢያዕርብ፣ የማይጠልቅ ፀሐይ፣ የማይጠፋ ፋና መብራት፣ ዘወትር በቅዱሳን አድሮ የሚያበራ ፀሐይ ብላ እውነተኛውን ፀሐይ ክርስቶስን ምን ትላለች? ታመሰግናለች። አሁን ብሉይ ኪዳን አዲስ ኪዳን የያዘ ምን ይባላል? ይህንን የጻፉት ማን ናቸው? ነቢያትና ሐዋርያት ናቸው አይደል? በጣም ጥሩ፣ ነቢያትና ሐዋርያት ናቸው። ከነዚህ አስቀድሞ ግን እግዚአብሔር ይህንን ምስጢር ምን ላይ ጽፎታል? ሰማይ ላይ ጽፎታል። ለዚህ ነው ስርዓተ ሰማይ ተሠርዐ በዲበ ምድር፣ የሰማይ ስርዓት ነው ምድር ላይ የተሰራው። ብሉይ ኪዳንም ሐዲስ ኪዳንም ዳዊት አባታችን ሌሊት ሌሊት ጥበብን ትናገራለች እንዳለ በሌሊት ውስጥ የሚታዩት ከዋክብት ሁሉ የሚያስረዱት ታላቅ ምስጢር ስላለ ነው። ያን ምስጢር ትንሽ ከፈት አድርገን የምናየው። አሁን ጥያቄ ልጠይቃችሁ። ታላቁ ፀሐይ፣ ጨረቃ፣ ከዋክብት መቼ ተፈጠሩ? በስንተኛው ቀን? እግዚአብሔር ይስጣችሁ። በአራተኛው ቀን። በጣም ጥሩ፣ በጣም ጥሩ። በአራተኛው ቀን። ለምን በአምስተኛው ቀን ፀሐይን አላመጣም? ለምን በአንደኛው ቀን ፀሐይን አላመጣም? ለምን በሁለተኛው ቀን አላመጣም? እግዚአብሔር በስንተኛው ቀን ፈጠረ ፀሐይ? የበረደውን የሚያሞቅ፣ የጨለመውን የሚያስለቅቅ፣ የተሰወረውን የሚገልጠውን ፀሐይ ልክ በአራተኛው ቀን ከአራተኛው ቴዎድሮስ አመጣው ከወደ ምስራቅ። በስንተኛው? ድገሙት። በአራተኛው። ይህ ለጊዜ የተደረገ ነው። ፍጻሜው ግን ፀሐይ ሆኖ የሚገለጸው ማን ነበረ? ይኸው እግዚአብሔር ልጅ እውነተኛው ብርሃን አምላካችን ንጉሳችን ኢየሱስ ክርስቶስ ነበረ። ፀሐይ በአራተኛው ዕለት ከወደ ምስራቅ እንደመጣ በዕለተ ረቡዕ በተመሳሳይ መልኩ እውነተኛው ፀሐይ በስንተኛው ክፍለ ዘመን ተወለደ? በአራተኛው። እስቲ በሉ። ዘመነ አበው መጣ እስከነ ያዕቆብ ያለው። ዘመነ መሳፍንት መጣ፣ የነ ሙሴ ዘመን። ዘመነ ካህናት መጣ፣ ዘመነ ነገሥት መጣ፣ ይቅርታ፣ የነ ዳዊት ዘመን። ቀጥሎ የነ ዘሩባቤል ዘመነ ካህናት ተተካ። ጌታችን የተወለደው በዘመነ አበው አይደለም፣ በዘመነ መሳፍንት አይደለም፣ በዘመነ ነገሥት አይደለም። ልክ በአራተኛው ከአማናዊት ምስራቅ ከድንግል ማርያም እውነተኛው ፀሐይ ተወለደ። ክብር ምስጋና ለስሙ ይሁን። አዎ፣ ይህ ብቻ አይደለም። 12 የእስራኤል ነገዶች አሉ። ጌታ የተወለደው ለይቶ ከአራተኛው ነበር። የመጀመሪያው የያዕቆብ ልጅ ማን ይባላል? ሮቤል ይባላል። ሁለተኛው ማን ይባላል? ስምዖን ይባላል። ሶስተኛው ማን ይባላል? ሌዊ ይባላል። አራተኛው ይሁዳ ይባላል። ማን ይባላል? ስለዚህ የይሁዳ አንበሳ እውነተኛው ፀሐይ ከማን ነገድ ተወለደ? ከነገደ ይሁዳ ከተገኘች ከአማናዊት ምስራቅ ከቅድስት ድንግል ማርያም ምን ሆነ? ተወለደ። ይህ በጣም ይገርማል። ስለዚህ አስቀድሞ በአራተኛው ዕለት ፀሐይን በመፍጠር ከያዕቆብ አራተኛው ትውልድ ከአራተኛው ነገድ እንደሚወለድ አስቀድሞ ምልክቱን በምን ላይ አስቀመጠ? በፀሐይ ላይ አስቀመጠ። ለዚህ ነው ሊቁ አባ ጊዮርጊስ ዘጋስጫ ድንግል ማርያምን ባመሰገነበት የአርጋኖን ምስጋና ኦ ሰማይ ዳግሚት ዘወለደቶ ለፀሐየ ጽድቅ ዘውእቱ ብርሃነ ቅዱሳን ዘሰደዶ ለጽልመት፣ ጨለማን ያሳደደው የቅዱሳን ብርሃን የሚሆነው እውነተኛውን ፀሐይ የወለደችው ሁለተኛይቱ ሰማይ ይላታል። ስንተኛይቱ ሰማይ? በጣም ይገርማል። ፀሐይ በአራተኛው ዕለት እንደመጣ አራተኛው የያዕቆብ ትውልድ ወይም ነገድ ከነገደ ይሁዳ ከተገኘ ከድንግል ማርያም አምላካችን ተወለደ። ልክ ፀሐይ ተወልዶ፣ ይቅርታ፣ ፀሐይ ተፈጥራ በስንተኛው ዕለት? በ12ቱ መስኮቶች ሁሉ አበራች። በስንት መስኮቶች? ሄኖክ እንዳለው በምስራቅ 6 በምዕራብ 6 በ12ቱ መሳኩ የኔና የእናንተ ጌታ ኢየሱስ ክርስቶስ ልክ በተመሳሳይ መልኩ ከአራተኛው ነገድ ከይሁዳ ተወልዶ ለ12ቱ ሐዋርያት ብርሃነ ወንጌልን አስተማረ። ምስጋና ስለስሙ ብርሃነ ወንጌልን አስተማረ። ይሄ ነው በቃ። ይሄ ከመጻፉ በፊት ሰማይ ላይ ጽፎታል፣ አልቋል። ቅዱስ ያሬድ በረከቱ ይደርብንና በአድናቆት ሆኖ ፀሐይ ጽድቅ ሠረቀ እግዚእ ተረክበ ወአምላክ ተአኩተ ወተወልደ እምቅድስት ድንግል እስመ መለኮቱ ኢማሰነ። በተለይ ምን ይላል? የእውነት ፀሐይ ወጣ ይላል። እሱ ማን ነው? ክርስቶስ ነው። እግዚእ ተረክበ፣ ጌታ ተገኘ፣ አምላክ ተመሰገነ፣ ተገለጠ፣ መለኮቱ አልተለወጠምና ከቅድስት ድንግል ተወለደ ብሎ በሰንበት ድጓው ላይ ያደንቃል። አሁን ግልጽ ሆነላችሁ? ስለዚህ ስርዓቱን የሰራው የት ላይ ነው? ለዚህ ነው እና አባ ሙሴ ጸሊም ይህን ፀሐይ በማየታቸው ወደ እውነተኛው ፀሐይ ወደ ኢየሱስ ክርስቶስ ሊሄዱ ሆነዋል ማለት ነው። ቤተልሔምን እስቲ በዓይነ ሕሊናችሁ ተመልከቷት። ምንም ድገሙት። ጌታ የተወለደው በስንተኛው ወር ነው? መስከረም 1፣ ጥቅምት፣ እዞቹ ህዳር፣ ታኅሳስ 4። ፀሐይ በአራተኛው ዕለት፣ ፀሐይ በአራተኛው ዕለት፣ በአራተኛው ወር ነው። ብዙ የሆነ አይደለም። እድገቱ ልደቱ በኋላ እናየዋለን። በአራተኛው ወር ነው የተወለደው እና ምን አለ ሊቁ? ሥርዓተ ሰማይ ተሠርዐ በዲበ ምድር፣ የሰማይ ስርዓት በምድር ላይ ተሰራ ካለ በኋላ ቤተልሔም አለ ሰማይን መሰለች። ምንን መሰለች? ጌታ የተወለደባት ቤተልሔም ሰማይን መሰለች። በሰማይ ፀሐይ፣ ጨረቃ፣ ከዋክብት እንዳሉ እውነተኛው ፀሐይ ብርሃነ ቅዱሳን ኢየሱስ ክርስቶስ ምን ሆነ? ተወለደ። ልክ እንደ ጨረቃ ደግሞ ማን ተገለጠች? ጨረቃ ሙሉ እንደሆነች ምልአተ ወርኅ ማኅተመ ድንግልናዋ ያልጎደለ ድንግል ማርያም ተገኘች። ህየንተ ከዋክብተ ሰማይ አስተርአዩ መላእክተ እግዚአብሔር፣ እንደ ሰማይ ከዋክብት ደግሞ ብርሃናውያን መላእክት ምን ሆኑ? በቤተልሔም ተገኙ። ሰማይና ምድር ተያያዘ። እረኞች ከመላእክት ጋር ማንን አመሰገኑ? ጌታን አመሰገኑ። ፀሐዩን አደነቁ። ክብር ምስጋና ለአምላካችን ለፀሐይ ለክርስቶስ ይሁን። ስለዚህ ቤተ ክርስቲያናችን ይህ አራተኛው ነው። ስንተኛው ነው? ድገሙ። ስንተኛው ነው? ፀሐይ በአራተኛው ዕለት እንደተገኘ ጌታ የተወለደባትን አራተኛው ወር ለይታ ለእውነተኛው ፀሐይ ለክርስቶስ የሰጠች ቤተ ክርስቲያን ናት። ምን አለች ወሩ? ታኅሳስ። እስቲ በሉ ድገሙ። በቃ ይህ ለክርስቶስ የተሰጠ ነው። በግዕዝ ቋንቋ ሐሰሰ ማለት ፈለገ ማለት ነው። ማሰስ መፈለግ ማለት ነው። ታኅሳስ ማለት የማሰስ ወራት፣ የመፈለግ ወራት ማለት ነው። ምክንያቱም እውነተኛው ፀሐይ ሲወለድ እውነተኛው ኮከብ ከአማናዊት ምስራቅ ከድንግል ሲወለድ ሰብአ ሰገል ደግሞ ኮከቡ እየመራቸው ከምን መጡ? ከምስራቅ። ያስተውሉ እንጂ ዝም ብሎ አይደለም እኮ ከምስራቅ መምጣታቸው። ምስራቋ ማን ናት? ንገረኝ፣ ምስራቋ ማን ናት? የአጥቢያው ኮከብ ማን ነው? ዳዊት ያለው ማን ነው? ክርስቶስ ነው። ስለዚህ ሰብአ ሰገል ከምስራቅ ምን መሯቸው? ኮከብ መሯቸው። ምን አሉ? አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት ነው? እስመ ርኢነ ኮከበ። ይሄ እሳት፣ ውሃ፣ ነፋስ፣ መሬትን ይወክላል። ይሄ ልብ፣ ቃል፣ እስትንፋስን የሚወክል ነው። ይሄ እስከ 18 ወራት ድረስ ክፍት ነው። ከ18 ወራት በኋላ በሩ ይዘጋል። ምኑ ይዘጋል? ንጽሐ ጠባይ አላደፈባቸውም እና አሁን ሕፃናት ይስቃሉ፣ ፈገግ ይላሉ፣ ይጫወታሉ። አራስ ልጆች እና ማርያም እያጫወተችው ነው ምናምን ትላላችሁ። ትክክል ነው። ይሄ ማለት ረቂቁን ዓለም የሚያዩበት ነው፣ መስኮታቸው ነው። በኋላ ይደፈናል። አባባ እማማ ሲሉ ይደፈናል። እና መጠንቀቅ አለባችሁ እናቶቻችን። በተለይ የወለደች ሴት ሞባይል ባትጠቀም ይመከራል። ቀላላችሁ በጣም አደገኛ ነው፣ እንዳይመስላችሁ። ይሄ electromagnetic ጨረር ቀጥታ ነው ሕፃን ውስጥ የሚገባው እና እስከ ካንሰር ሊጋለጥ ይችላል። ካንሰር ሊይዘው ይችላል። አንጎሉ ዘገምተኛ ሊሆን ይችላል። ይሄ በር ነው፣ በንጽህና መጠበቅ አለበት። ክርስትና ሲነሱ ይሄ ሁሉ ይቀባል፣ በቅብዓ ሜሮን ይታተማል። ዝም ብሎ አይደለም፣ በር ነው፣ ደጅ ነው፣ እግዚአብሔር የሰጠን ደጅ ነው። ግን ስንት ነው አልኳችሁ? ሰባት። እስቲ በሉ ሰባት። ስለዚህ ሰባት ሆነው ይቀድሳሉ ሲባል ይሄንን እንድታውቁ ማለት ነው። 12 ሆነው ሲገቡ ደግሞ 12ቱ ከዋክብት። መጨረሻ ላይ ይሄን ነግሬያችሁ ላጠቃልለው። ጌታችን መቼ ተወለደ?
መቼ አረገ? ይሄ እኮ እያንዳንዱ ክርስቲያን ማወቅ ያለበት ቀን ነው። ወሩ ምንድን ነው? ኧረ እንዴት በእውነት ስለ አምላካችሁ አታውቁም እንዴ? ከዚህ የበለጠ ይሄ እኮ በጣም ያስጠይቃል። ዕርገቱ መቼ ነው? ግንቦት። በቃ አለቀ። ለምን ታኅሳስ ተወለደ? ለምን ግንቦት አረገ? ይህን ማወቅ ያስፈልጋል። ዝም ብሎ ግንቦት አልተወለደም፣ ታኅሳስ አልተወለደም። ታኅሳስ እንደተወለደ ነገርኳቸው። ሁለት ነገር አለ። አንዱ ትምህርቱ ፀሐይ ላይ ያስቀምጦታል። አሁን ታኅሳስ ላይ እስቲ ያለችውን ፀሐይ ትዝ ትበላችሁ። ታኅሳስ ቶሎ ይመሻል ወይስ አይመሽም? የገና ጀንበር ይባላል አይደል? በተለይ ደግሞ ታኅሳስ 12 ሌላው አካባቢ ብትሄዱ በጣም በጣም ከባድ ነው። እንደውም እኛ ሀገር አይታወቅም እንጂ ሌላው ሀገር ቶሎ ይጨልማል። ከቀኑ 9 ሰዓት ላይ ጨልሟል። ግንቦት አካባቢ ግን አሁን ሰኔ ምናምን እስከ ምሽቱ 5 ሰዓት ድረስ አይመሽም ፈረንጅ ሀገር። እኛ ሀገር ትንሽ አለ። አሁን 1 ሰዓት ሊል ነው፣ ግን ብርሃን አለ። ታኅሳስ ቢሆን 12 ሰዓት ላይ ምን ሆኗል? ምን ይባላል? በእኛ ምኩራብ ትምህርት ርደተ ፀሐይ ይባላል። ታኅሳስ ፀሐይ ምን ሆነች? ዝቅ። ግንቦትና ሰኔ ደግሞ ዑደተ ፀሐይ። እስቲ በሉ። አሁን ፀሐይ ዝቅ ሲል ነው የሚያበራው? ቆይ ቆይ፣ ብርሃን ዝቅ ሲል ነው የሚያበራው ወይስ ከፍ ሲል? ከፍ ሲል ነው አይደለ? ከምህዋሯ ዝቅ ትላለች። ፀሐይ ወርኃ ታኅሳስ ላይ ከምህዋሯ ዝቅ እንደምትል እውነተኛው ፀሐይ ትሑት ሆኖ በቤተልሔም ግርግም ተወለደ። በዛው ምስጋና ለዚህ እውነተኛው ፀሐይ። በጣም ይገርማል። በጣም ይገርማል። ፀሐይ ቶሎ ትጠልቃለች፣ ከምህዋሯ ዝቅ ትላለች። እጽዋት ሁሉ በምድረ እስራኤል ብትሄዱ ቅጠላቸው ረግፎ ፍሬ የለሽ ናቸው። በዛ ወቅት ዛፍ ሁሉ ፍሬ አልባ ይሆናል፣ ጨለማ ይሰለጥናል። ስለዚህ ኃጢአት ሁሉ ምን ነበረ? በምድር ላይ ሰልጥኖ ሰዎች ሁሉ ጨለማ ውስጥ ነበሩ። በአዳምና በሔዋን ኃጢአት ምክንያት እንደ ቅጠል ረግፎ ስለነበሩ ቅጠሉ ይረግፋል ታኅሳስ።